የወላይታ ብሔር የዘመን መለወጫ በዓል በሆነው የጊፋታ በዓል ላይ የሲዳማ ክልልን በመወከል የተገኙት የክልሉ ርዕሰ መስተዳድር አቶ ደስታ ሊዳሞ ቀደምት አባቶች ከዘመን ዘመን የሚሸጋገሩበትን ቀን ቆርጠው ባሳወቁት መሰረት ለሚከበረው የጊፋታ በዓል እንኳን አደረሳችሁ ሲሉ መልእክታቸውን በወላይታ ሶዶ ከተማ በተካሄደው የበዓሉ አከባበር ስነ ስርዓት ላይ አስተላልፈዋል።
ዮዮ ጊፋታ። በዛሬው ቀን አባቶቻችሁ ከቀደምት ጀምረው ቀናትን አስልተው ደቂቃና ሰዓታትን ከፋፍለው የቀንና የሳምንት የዓመት ቀመር ቀምረው ታላቅ ጥበብ አበጅተው የዘመን ከዘመን ዘመን የሚሸጋገሩበትን ቀናትን ቆርጦ ባሳወቋችሁ መሰረት ይህ ድንቅ ጥበብ ከልጅ ወደ ልጅ እየተላለፈ መጥተው እነሆ የ2015 የዘመን መለወጫ በዓልም በዚህ በደመቀ ሁኔታ አብረን እያከበርን እንገኛለን።
የወላይታ ሕዝብ ቀደም ታሪክ ያለውና ከሲዳማ ሕዝብ ጋርም ተዋዶና ተከባብሮ የኖረ ቀደምት ዘመናዊ የፖለቲካ መዋቅር ባለቤት መሆኑን የገለጹት አቶ ደስታ ይህም ሀገራችን አሁን ላይ ለምትፈልገው የፖለቲካ አካሄድ መሰረት ያስቀመጠ መሆኑን ገልጸዋል።
የወላይታ ሕዝብ እጅግ የተከበረ ሕዝብ ነው። እጅግ የተከበረ ሕዝብ መሆኑን መጽሐፍቶች፣ የታሪክ ድርሳናት ሲከፈቱ ማንም መረዳት ይችላል። እኛ የሲዳማ ሕዝብ ግን ወንድም ሕዝብ ስለሆነን አብረን ስለምንኖር ታሪኩን ከልጅነታችን ጀምረን እየሰማን እያዳመጥን አድገናል። የወላይታ ሕዝብ ከሺህ ዓመታት በፊት ጀምረው ዘመናዊ የፖለቲካ አስተዳደር መዋቅር ያለው፣ አንድ በተማከለ ንጉሥ የሚመራ፣ ጠንካራ የመከላከያ ኃይል ያለው፣ የራሱ ገንዘብ ያለው፣ የኢኮኖሚ ትስስሩ ከጎረቤት የዘለቀ፣ ለሀገርም ጋሻና መከታ የሆነ ሕዝብ ነው። ይህ አኩሪ ታሪክ፣ የፖለቲካ ጥበብና ብስለት በአሁኑ ጊዜ አገራችን በምትፈልገው በፖለቲካ አቅጣጫም ተቃኝተው ምናልባት ጠላቶቻችን መስማማት አቅተዋቸው ይበተናሉ፣ ይፈርሳሉ ብሎ በሚጠብቁበት ወቅት አስተዋይ የፖለቲካ ውሳኔ በመወሰን በቀጣይ ብልጽግና ጉዞ የተረጋጋ ሁኔታና መሰረት እንዲጣል በማድረጋችሁም ሁላችንም እኛ ኢትዮጵያውያን በወቅቱ በምታደርጉት በፖለቲካ ተሳትፎም ጭምር በአድናቆትና በአክብሮት እንመለከታቸዋለን።
የውጭና የሀገር ውስጥ የሀገራችን ጠላቶች ኢትዮጵያውያን የጋራ ስምምነት የላቸውም፣ ኢትዮጵያም ትፈርሳለች ለሚሉ አካላት አንድነታችንን ያሳየንበት ድንቅ ዕለት ነው ሲሉም ርዕሰ መስተዳድሩ ገልጸዋል።
በዛሬው ቀን እዚሁ እኛ ኢትዮጵያውያን መሰባሰባችን የጊፋታ በዓል ማክበር ብቻ አይደለም ምስጢሩ። ምናልባት የውስጥና የውጭ ጠላቶቻችን ኢትዮጵያውያን አይስማሙም፣ ይጋጫሉ፣ ይበታተናሉ ብሎ በሚጠብቁበት በአሁኑ ጊዜ እኛ በአንድ ቦታ ተሰባስበን አብሮነታችንና አንድነታችንን የምንገልጽበት አጋጣሚ በመፍጠራችሁ ምስጋናዬ ወደር የለውም። በዚህ አጋጣሚ ሩቅ ላሎም ቅርብ ላሎም ጠላቶቻችን ማስተላለፍ የሚፈልገው መልእክት የኢትዮጵያ እውነታ ይሄ ነው። ኢትዮጵያዊነት እንዲህ ነው። አንዳችን ለአንዳችን ጋሻና መከታ ነን። አብሮና ህብረት፣ ፍቅርና ወንድማማችነት እንጂ በኢትዮጵያ ምድር ከዚህ በኋላ መለያየት፣ መገፋፋትና መበታተን ብሎም በእኛ ውድቀት ልታተርፉ የምትፈልጉ ወገኖች ሁሉ ተስፋ ቁረጡ። ኢትዮጵያ እያሸነፈች ትቀጥላለች ማለት ፈልጋለሁ።
ርዕሰ መስተዳደሩ ዓመቱ የሰላም፣ የጤና፣ የደስታና የብልጽግና ዓመት እንዲሆንም የመልካም ምኞት መግለጫቸውን አስተላልፈዋል።